እንደነዚህ አይነት ነገሮችን መመልከት በጣም ያስደስታል። ሁለት በጣም ብዙ ሺዎችን ከ600 ሺህ እና ከ700 ሺህ ህዝብ በላይ ያለቀበት፣ ለዚህ ሁሉ ነገር ማለቅ ምክንያት የሆኑ ሁለት ኃይሎች በዚህ አይነት መልኩ ችግራቸውን ለመፍታት፣ ችግራቸውን ፈተው ለህዝባቸው ጥቅም ሲሉ፣ ለህዝባቸው ሲሉ ይህንን ነገር ማድረጋቸው በጣም በጣም የሚያኮራ ነው። በእኔ እድሜ ይህንን ማየት በጣም ደስ የሚል ነው። እንግዲህ የሰላሙ ድርድር ምን ይመስላል የሚለው ህገ መንግስቱን መሰረት ያደረገ ነው። አሁን የሚለቀቁት በዋልታ ላይ ለምሳሌ ይህንን ተለቆ ነበር። ይሄኛው ተለቀቀና በአጭር ደቂቃ ውስጥ ቪዲዮ ተነሳ። ማነው ጽሁፉ ተነሳ። እኔ በ screenshot ያስቀረሁት ነው። የዚህ ጽሁፍ ይዘት ምንድን ነው? ሙሉ ለሙሉ በድርድሩ ላይ የህወሓት ኃይሎች እንደተሸነፉ፣ ከዚህ በኋላ መንግስት ያዘጋጀው መቀሌ ገብቶ እንደሚያስተዳድር፣ የህወሓት ሰዎች እንደሚበታተኑ፣ ትጥቅ እንደሚፈታ፣ በቃ የሌለ ልክ ኢትዮጵያ አሸንፋለች፣ እንኳን ደስ አላችሁ፣ ህወሓትን ሙሉ ለሙሉ በድርድር ጥለነዋል ምናምን፣ ዱቄት ሆኗል። አሁን ዱቄት ሆኗል፣ ዱቄት አይደለም የሚባልበት ሰዓት አይደለም። ጤና ይስጥልኝ። በመላው ዓለም የምትኖሩ፣ እውነትን መስማት የምትፈልጉ፣ ከእውነት ጋር የቆማችሁ፣ እውነት አርነት ያወጣል ብላችሁ የምታምኑ ሁሉ፣ በየትኛውም ሃይማኖት፣ በየትኛውም ብሔር፣ ከየትኛውም ክልል፣ ከየትኛውም አይነት ዜግነት የመጣችሁ ልትሆኑ ትችላላችሁ። እውነትን መስማት ግን አርነት ያወጣል፣ ለካ እውነት ይህን ያህል ያሳርፋል ብላችሁ የምታምኑ፣ ዛሬም ደስ ያለኝን እውነትና ሁላችንም ደግሞ ያስደሰተውን እውነት እንደ የምስራች በጣም ደስ የሚል ነው። ይሄንን ማየትም መናገር መስማትም even ከዚህ በኋላ እኛም እውቀታችንን መጠቀም፣ ለሌላው ሕዝብ የሚጠቅመውን ነገር ማድረግ፣ በመልካም ነገር ላይ ጊዜን ማሳለፍ፣ የተለያዩ talent ኦችን ጨምሮ ብዙ ነገሮችን ወደ ሕዝብ የማቅረብ አቅም ይኖረናል ማለት ነው። ይሄ ብሽሽቁ፣ ይሄ ስድድቡ ሁሉ የሚጠፋ ይመስለኛል። እንኳን ደስ አላችሁ ለማለት ነው። በመላው ዓለም ለምትኖሩ፣ ሰላምን ለምትፈልጉ፣ ሰላም ለሚናፍቃችሁ፣ ከሰላም ጥቅም እናገኛለን ብላችሁ የምታምኑ፣ በሰላም ሂደት ላይ የትኛውም ነገር ምንም ይሁን ምንም ሰላም ይሻላል ብላችሁ ለምታምኑ ሁሉ እንኳን ደስ አላችሁ ማለት እፈልጋለሁ ማለት ነው። እንግዲህ ዛሬ ሁላችንንም ደስ ያሰኘ፣ እንደዚሁም ደግሞ ምናልባት አላውቅም የተወሰኑ ሰዎችን ያስከፋ የሰላም ስምምነት ተደርጓል። መጨረሻውን ያሳምርልን። ሁሉም ነገር ጅማሬው ሊያምር ይችላል። ፍጻሜው ምንድን ነው አናውቅም። ፍጻሜውን ግን ያሳምርልን ማለት ነው። ይሄ በእኔ ታሪክ፣ በእኔ እድሜ ውስጥ በአጭር ጊዜ ውስጥ እንደነዚህ አይነት ነገሮችን መመልከት በጣም ያስደስታል። ሁለት በጣም ብዙ ሺዎችን ከ600 ሺህ እና ከ700 ሺህ ሕዝብ በላይ ያለቀበት፣ ለዚህ ሁሉ ነገር ማለቅ ምክንያት የሆኑ ሁለት ኃይሎች በዚህ አይነት መልኩ ችግራቸውን ለመፍታት፣ ችግራቸውን ፈተው ለሕዝባቸው ጥቅም ሲሉ፣ ለሕዝባቸው ሲሉ ይህንን ነገር ማድረጋቸው በጣም በጣም የሚያኮራ ነው። በእኔ እድሜ ይህንን ማየት በጣም ደስ የሚል ነው። ምናልባት በእኔ እድሜ ደግሞ ይሄንን ማየቴ በጣም ይቆጨኛል፣ በጣም ይጸጽተኛል ብዬ ደግሞ የማስብበት ሌላኛው angle፣ ዛሬ እንዲህ ሊስማሙ፣ ዛሬ እንዲህ ሊሆን ያ ሁሉ ህዝብ ማለቁ፣ ያ ሁሉ የድሃ ልጅ ማለቁ፣ ያ ሁሉ መፈናቀል፣ ያ ሁሉ የንብረት መውደም፣ ያ ሁሉ ነገር ሳስብ ደግሞ የእውነት ደግሞ ያመኛል። በእኔ እድሜ ይሄንን ባላይ ኖሮ፣ ይሄንን ባልሰማ ኖሮ፣ ይሄንን ነገር ውስጤ አይምሮዬ ባይዘው ኖሮ ብዬ ይሄንን ደግሞ እመኛለሁ። በሰላም ደረጃ ስናየው once ተፈጥሯል። የተፈጠረው ነገር ግን በዚህ መልኩ ማለቁ፣ በዚህ መልኩ አልቆ ማየቱ የእውነት በጣም የሚያስደስት ነው። ለድሃ ልጅ ሲባል፣ ምንም ለማያውቀው ህዝብ ሲባል፣ ሄዶ ለሚሞተው ህዝብ ሲባል ይሄንን ማየት ለእኔ በጣም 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 ያስደስተኛል። ለዚህ ነበረ ህዝቤ ሆይ ንቃ፣ እነዚህ ሰዎች ይደራደራሉ፣ ሄደ ዝም ብለህ አትሙት፣ የሚማረኩ ሁሉ በመማረካቸው አትርፈዋል ያልኩት ለዚህ ነበረ። ስለዚህ አንደኛ ከእውነት ጋር በመቆሜ፣ ሁለተኛ ህዝቡን ለማንቃት የሄድኩበት መንገድ፣ ሶስተኛ ጦርነትን አለመደገፌ፣ በተቻለኝ መጠን ላቀረብኩት እውነት ሁሉ፣ ላለፉት 2 ዓመታት መጥቼ ለማቀርበው እውነት ሁሉ በስሜት ሳይሆን በእውቀትና በማስረጃ ባደረግኩት ነገር በዚህ በጣም ፕራውድ ይሰማኛል። በጣም ነው ኩራት የሚሰማኝ፣ እጅግ እጅግ በጣም። ዛሬም ከዚህ በኋላም የምቀጥለው ነገር ቢኖር ሐሰትን በማጋለጥ በሁሉም ጎዳና ዛሬ የትግራይ ቃል አቀባይ አቶ ጌታቸው ረዳ እንዳሉት የውሸት ፕሮፓጋንዳ፣ የውሸት መረጃዎች፣ የውሸት ነገሮች አሁንም የሰላሙን ሂደት እንቅፋት ውስጥ ይከቱታል። አሁንም ፋና እንደዚሁም ዋልታዎች የውሸት ፕሮፓጋንዳ አሁንም እየለቀቁ ነው። ይሄ አንረሳውም፣ ምናምን አንረሳውም፣ በሰሜን እዝ ላይ የተደረገውን ነገር አንረሳም አይነት የሆነ እነዚህ ነገሮች አይጠቅሙንም። ወደ ሁለተኛ እልቂት፣ ወደ ሁለተኛ ጦርነት፣ ወደ ሁለተኛ ቂም በቀል የሚያስገቡን ነገሮች አይጠቅሙንም። በሁለቱም ኃይሎች የሁለቱም ደጋፊ ልትሆኑ ትችላላችሁ። ብልጽግና የምትደግፉ ሰዎች ልትሰሙኝ ትችላላችሁ። የትግራይንም ኃይሎች ልትደግፉ የምትችሉ ሰዎች ልትሆኑ ትችላላችሁ። ቂም በቀል የበለጠ ዋጋ ያስከፍለናል። የሚቀጥለው ወደ ሰላም እንግዲህ የሰላሙ ድርድር ምን ይመስላል የሚለው ህገ መንግስቱን መሰረት ያደረገ ነው። አሁን የሚለቀቁት በዋልታ ላይ ለምሳሌ ይህን ተለቆ ነበር። ይሄኛው ተለቀቀና በአጭር ደቂቃ ውስጥ ቪዲዮ ተነሳ፣ ማነው ጽሁፉ ተነሳ። እኔ በ screenshot ያስቀረሁት ነው። የዚህ ጽሁፍ ይዘት ምንድን ነው? ሙሉ ለሙሉ በድርድሩ ላይ የህወሓት ኃይሎች እንደተሸነፉ፣ ከዚህ በኋላ መንግስት ያዘጋጀው መቀሌ ገብቶ እንደሚያስተዳድር፣ የህወሓት ሰዎች እንደሚበታተኑ፣ ትጥቅ እንደሚፈታ፣ በቃ የሌለ ልክ ኢትዮጵያ አሸንፋለች፣ እንኳን ደስ አላችሁ፣ ህወሓትን ሙሉ ለሙሉ በድርድር ጥለነዋል ምናምን ዱቄት ሆኗል። አሁን ዱቄት ሆኗል፣ ዱቄት አይደለም የሚባልበት ሰዓት አይደለም። ህገ መንግስቱን መሰረት ያደረገ፣ ልብ በሉ፣ እነዚህ ሰዎች ከትግራይ ክልል የሄዱ ሰዎች ናቸው። ከ military የሄደ አለ፣ ከውጭ ግንኙነት የሄደ አለ፣ ከሚዲያ የሄደ አለ። እያንዳንዳቸው እውቀት ያላቸው፣ የትግራይን ህዝብ ስነልቦና የሚያውቁ፣ የትግራይን ህዝብ ሊጠቅመው በሚችል ነገር ላይ የሚደራደሩ፣ የትግራይን መሬት ስንዝሯን፣ ስንዝር ማለት እችን ያህል ለሌላ አሳልፈው የማይሰጡ፣ ህገ መንግስቱን መሰረት ያደረገ ድርድር ሁለቱንም እንደሚጠቅም አምነው ተስማምተው ነው ወደዚህ ድርድር። ድርድር ሲባል ዝም ብሎ ነገር አይደለም። የኢትዮጵያ መንግስት የሚፈልገው ነገር አለ፣ የትግራይ ኃይሎች የሚፈልጉት ነገር አለ። ዋነኛው ሰላም ነው። ዋነኛው ገደብ የለሽ የ humanitarian አቅርቦት ነው፣ እርዳታን ጨምሮ መድኃኒትን ጨምሮ፣ ሌላስ መሰረታዊ ነገሮች። እነዚህ የድርድሩ ዋነኛ አካሎች ናቸው። ከዛ ቀጥሎ የሚሆነው ምንድን ነው? ህገ መንግስቱን መሰረት ያደረገ ነገር፣ ህገ መንግስቱ ይዳኘን ነው። ህገ መንግስቱ ምን ይላል? ህገ መንግስቱ በመሬት አስተዳደር ምን ይላል? ህገ መንግስቱ በድንበር አስተዳደር ምን ይላል? ህገ መንግስቱ የክልል ልዩ ኃይልን በማዋቀር ምን ይላል? ህገ መንግስቱ እየአንዳንዱ የፌዴራልን ጥቅማ ጥቅሞችን በማስመልከት ምን ይላል? ልብ በሉ፣ ይህ ህገ መንግስት የተቀረጸው የዛሬ 30 እና 32 ዓመት የህወሓት ኃይሎች ከሌሎች ጋር አንድ ላይ ሆነው የደርግን ስርዓት በገረሰሱበት ሰዓት ነው። ህገ መንግስቱ የኢትዮጵያን ህዝብ ጥቅም በሚጠብቅ መልኩ የተዘጋጀ ነው። ስለዚህ ዛሬ በህገ መንግስቱ ከተደራደሩ ህገ መንግስቱ የትግራይንም ህዝብ ይጠቅማል፣ የኢትዮጵያንም ህዝብ ይጠቅማል። እኔ አሁን ባለ አቋም ህገ መንግስቱ በትክክል የሚተገበር ከሆነ ለሁሉም ትልቅ ጥቅም አለው። በተለይ በተለይ ህገ መንግስቱ ይከበር ከተባለ ትግራይ ከዚህ ቀደም ወደ ነበራት ይዞታ ነው የምትመለሰው። በራያ፣ በወልቃይት፣ በጠገዴ ምናምን በሚባለው በሁሉም ቦታ ላይ ህገ መንግስቱ መሰረት ያደረገ ድርድር ሁሉንም ይጠቅማል፣ ሁሉንም ያስማማል። ቀጣይ ያሉት ነገሮች ሂደት ናቸው። ሂደት ማለት ከመንግስት የሚወጣ መግለጫ ይኖራል፣ ከነዛ የሚወጣ መግለጫ ይኖራል። መግለጫው ሁሌ መሰረት የሚያደርገው ህገ መንግስቱ ነው። በህገ መንግስቱ መሰረት በወደዱት በፈቀዱት ሰው ይተዳደራሉ። ህዝብ የመረጠው ያ ክልልን ያስተዳድራል። ከፌዴራል መንግስቱ ጋር የሚኖራቸው ግንኙነት ምንድን ነው? ህገ መንግስቱን መሰረት ያደረገ ነው። አለቀ። ስለዚህ ህገ መንግስቱን መቃወም፣ አሁን ያለውን ነገር በመጥፎ ነገር ማራገብ ለማንም አይጠቅምም። በዚህ ላይ ለተሰዉ፣ ለሞቱ፣ ለተሰደዱ፣ ቤት ንብረታቸው ለወደመ እጅግ በጣም አዝናለሁ። የሚቀጥለው ስራ በተለይ በውጭ የምትኖሩ የትግራይም ተወላጆች ሁኑ፣ በኢትዮጵያም በኩል ያላችሁ ሁላችሁም ልታደርጉት የምችለው ነገር ቢኖር ከዚህ በኋላ እንዴት አድርገን ህብረተሰባችንን እንጥቀመው፣ ከዚህ በኋላ እንዴት አድርገን ህብረተሰቡን ወደ ነበረበት ነገር እንመልሰው። በግል ማድረግ የምትችሉ በግል፣ በ group ማድረግ የምትችሉ በ group፣ በህብረት ማድረግ የምትችሉ በህብረት። ይሄ ነው ከኛ የሚጠበቅ። ሰላምን የመሰለ ነገር ማግኘት ከየትም ከየትም አይገኝም። እኔ ግን በጣም ደስ ብሎኛል። ከእውነት ጋር ቆሜያለሁ። እውነትን በማስረጃ አጋልጫለሁ። እውነት ስታሸንፍም በአይኔ በዘመኔ አይቻለሁ። በዚህ በጣም proud ይሰማኛል። እጅግ እጅግ በጣም ከፍተኛ ኩራት ይሰማኛል ማለት ነው። ምናልባት ከዚህ በኋላ የተለያዩ ነገሮች ሊወጡ ይችላሉ። እነሱን ደግሞ ከስር ከስር update ለማድረግ እሞክራለሁ። ስለተከታተላችሁ በጣም እጅግ አድርጌ አመሰግናለሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you. ቻው።